ሰላም ለእናንተ ይሁን። እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ለቤቱ አዲስ የሆናችሁ like፣ share፣ subscribe በማድረግ አበረታቱኝ። እንግዲህ ኖላዊ ድራማ ሲጀምር ወይዘሮ ሜላት ገንፎ እየሰራች ባዩሽ ትሄድና እኔ ምልሽ ሜሉ ገንፎ ለዛሬ ነው ወይስ ለነገ ነው ስትላት፣ እንግዲህ ወይዘሮ ሜላትም እኔ እኮ ገንፎ ብስል ሲል ነው ብዬ ነው ትላታለች። እንግዲህ ወይዘሮ ባዩሽም ገንፎ ቢበስልም ባይበስልም መቼም አልምረውም ትላታለች። እኔ የምልሽ ሜሉ መስፍኔ ግን እያደረ ወደ ታች ነው እንደ የሚያድገው ትላታለች። እንግዲህ ወይዘሮ ሜላትም ምን ነው አስቀየመሽ አደለ ስትላት፣ አይ እንደሱ ሳይሆን መልኩና ቁመኖ ነው እንጂ ትላታለች። እና አይ ባዩሽ ትቀልጃለሽ አደለ አንቺ ይልቅ ምን አለች ስትላተኝ፣ እንግዲህ ባዩሽም የኔና የእሷ ጉዳይ አብቅቶለታል አለኝ እኮ ትላታለች። ባዩሽ ሜላትም እንግዲህ አፋውቶ እንደዚህ አለሽ ወይ ብላ በመገረም ትጠይቃታለች። ባዩሽም እንግዲህ አዎ በቀጥታ ነው እንደዛ ያለኝ፣ መቼም ታውቂያለሽ መስፍኔ ንግግር አይችልም ስትላት፣ ወይዘሮ ሜላትም ወይኔ ሜላት ዘንድሮ ምን አይነት ድብዳ ነው የወረደብኝ ስትላት ትላለች። ባዩሽም እንግዲህ ለማንኛውም ሜላት አንቺ አትጨነቂ፣ መጨነቅ የለብሽም። ባዩሽም እንግዲህ ብቻ ጊዜ ስጭውና በደንብ ያስብበት ስትላተኝ፣ ወይዘሮ ሜላትም እሱ አንዴ ከቆረጠ በቃ ቆረጠ ነው ካለ አለ ነው። ምን አለ የዚች ልጅ ጉዳይ ትንሽ እስኪ የዚች ልጅ ጉዳይ እስኪያልቅ ምን አለ ትንሽ ቢቆይ ስትል፣ ባዩሽ ደግሞ እንግዲህ የማንን ትላለች። ወይዘሮ ሜላትም እንግዲህ የሀሴት ጉዳይ ነው ትላታለች። ባዩሽም እንግዲህ እሷ ደግሞ ምን ሆነች ስትላተኝ እንግዲህ ስሟን ከእርግብ ወደ ሀሴት መስፍን መቀየር ትፈልጋለች። ለዚህ ደግሞ እኔና እሱ መስማማት አለብን ለፍርድ ቤት አብረን ለመሄድ ትላታለች ለባዩሽ። ባዩሽም እንግዲህ ውይ ይህች እርግብ በጣም ቀበጥ ልጅ ነች፣ አሁን ምን ልሁን ብላ ነው ስሟን የምትቀይረው ትላለች። እንግዲህ እንደማያውቅ ሰው እንግዲህ ወይዘሮ ሜላትም እሷ እኮ ትክክል ነች ባዩሽዬ። ይህ በዚህ እንዳለ እንግዲህ አባ ኖላዊ በሙሉ ጤንነት ከሕክምና ወጥተው ወደ ቤት ይመጣሉ። ከቤት ከገቡም በኋላ አሴር እንግዲህ በዚህ ዓለም ላይ እንዴት ጤና ጣፋጭ ነገር እንደሌለ አሁን አወቅኩኝ አለ። አባ ኖላዊም እንዴት ብሎ ሲጠይቁት ሰውን ለማሳከም ሆስፒታል በምመላለስበት ጊዜ የበሽታው ብዛቱ፣ በዛ ላይ ደግሞ ለበሽታው መፍትሄ የሚያገኙ የተወሰኑ ናቸው ይላል። አባ ኖላዊም እንግዲህ ይህን ያህል ማገናዘብ ችልሃል፣ ጎበዝ ሆነሃል እያሉት ነበረ። አሴርም እንግዲህ የአባ ኖላዊን ካፖርት ጣል አድርጎ ነበር የወጣው። እንዴት እንዳሳቀኝ። አሴርም እንግዲህ እድሜ ለሰው ብዙ ነገር አስተምረውኛል ሲላቸው አባ ኖላዊም እንግዲህ ምን አስተማርኩ ይሉታል። አሴርም እንግዲህ በጣም ብዙ ነገር አስተምረውኛል፣ በዚህ ምድር ላይ ከጤና የሚበልጥ ምንም ነገር እንደሌለ ተረድቻለሁ። ይህ በዚህ እንዳለ እንግዲህ ባዩሽና እርግብ ይገናኙና ሴትየዋን ግን ምን ብለሽ አስፈቅድሻት ነው አንቺ ጋር እንድመጣ የፈቀደችልኝ ስትላተኝ ሀሴት ድሮ በልጅነቷ እንደዚሁ ከኔ ጋር የምታስጫወት ስለነበረ ለዛ ነው። አንቺ ግን ቆይ ምን ልሁን ብለሽ ነው ስሜን በፍርድ ቤት ካልቀየርኩ ብለሽ ሴትየዋን እንደዚያ ያልሻት ስትላት እንግዲህ እርግብም እኔ እኮ ከነምናሴ ጋር ሀብት ለመውረስ ብዬ ነው ትላታለች። እንግዲህ ባዩሽም እድሜ ልክሽን ከዚህ ቤት ተዘፍዝፈሽ በስብሰሽ ለመቅረት ነው እንዴ የምትገቢው? ገና ለገና ሰዎቹ ይሞታሉ ብለሽ ነው እንዴ ሀብት ለመውረስ የምታስቢው ስትላት እንግዲህ እርግብም ቆይ ላስረዳሽ፣ ያቺ ሰላም እኮ ናት እንደዚህ የምታሳስበኝ ከነሀ እና ጋር እየሄደች እኮ ከዛ ነው የምትውለው ትላታለች። ሰላም አንድ ቀን እውነቱን ያወቀች ጊዜ እኔ አጨብጭቤ መቅረቴ ነው ስትላት፣ እንግዲህ ባዩሽም አንቺ ትኩረት ማድረግ ያለብሽ ከዛ ቤት እንዴት ገንዘብ ማግኘት እንዳለብሽ ብቻ ነው። ይህ በዚህ እንዳለ እንግዲህ አሴር ሀናን ተከትሎ ይወጣና ቁጭ ብለን ከዚህ ጋር እናውራ ብሎ ቁጭ ብሎ እያወራ ስለ ምርመራውና ቤተሰቦች ስላልሻቸው ሰዎች እንድታወሪኝ ይፈልጋለሁ ሲላተኝ፣ ሀናም እንግዲህ አሁን እኮ ሁሉም ነገር አልቋል ስትለው፣ አሴርም ፋዘርዬ በዚህ ምድር ላይ ተጀመረ እንጂ ተፈጸመ የሚባል ነገር የለም ይላታል። አሴርም እንግዲህ ስለዚህ እውነቱ መውጣት አለበት ይላታል። ሀናም አሴር ምን ሆነሃል? በምርመራ እኮ ተረጋገጠ። አሴርም እንግዲህ በእውቀት እንደምትበልጭኝ አውቃለሁ ሲላተኝ፣ ሀናም እንግዲህ ቢሆንም ምርመራው እኔ ውሸታም እንደሆንኩ ነው የሚያሳየው። አሴርም እንግዲህ እኔ እኮ ይህን ነው ምልሽ፣ አንቺ ዋሸሽ ከምልሽ ምርመራ የተደረገበት ማሽን ዋሸ ብል ይሻለኛል።
ሀናም እንግዲህ እውነት ለመናገር እናቴ ብትሆን ብዬ ያሰብኳት ሴትዮ እናቴ ባለመሆኗ በጣም ነው ደስ ያለኝ። እኔ ምን እንዳደረግኳት ባላቅም ከጊዜ ወደ ጊዜ በእኔ ላይ በጣም የከፋ ነገር ነው የምትናገረኝ ስትለው፣ አሴርም እንግዲህ ሴትዮዋ ምንም ምንም ትሁን ምን እኔ ግን አንቺ ውሸታም መስለሽ እንድትታይ አልፈልግም ይላታል። ሀናም እንግዲህ አሴር ለምንድን ነው ግን ይህን ያህል የምትጨነቅልኝ? ሀናም እንግዲህ በህይወቴ ከአባቴ ቀጥሎ ትልቅ ቦታ ካላቸው ውስጥ አንተ አንዱ ነህ ትለዋለች። አሴርም እንግዲህ አመሰግናለሁ የሆነ ቦታ ደርሼ ልምጣ ተባብለው ይለያያሉ። ይህ በዚህ እንዳለ ወይዘሮ ሜላት ሳሎን ቁጭ ብላ አቶ መስፍን ይመጣና እንዴ ሜሉ ዛሬ ስራ የለም እንዴ ይላታል። እንዴ ባልሄድስ ትለዋለች። እሱም አመመሽ እንዴ ሲላተኝ ካላመመኝ ስራ መቅረት አልችልም እንዴ እኔ ማቃት ሜላት ስራ ላይ ቀልድ አታውቅም ብዬ ነው ሲላት፣ እያሾፍክ ነው ወይ ስትለው አይደለም የእውነቴን ነው ይላታል። ከዛ ዝም በል እስኪ ትለዋለች። ይኸው ዝም ብያለው ሲል ራስቸው ደግሞ ቆይ ለምንድን ነው ባቢሽ ልታናግር ስትል ዝም ብላት ጥልሃት የወጣኸው ስትለው እሱም እንግዲህ ዝም በል ብለሽኝ አይደለ ይኸው ዝም ብያለው። አቶ መስፍንም እንግዲህ ልታናግረን የመጣን ስለ ትዳራችን አደለ፣ ስለዚህ እሷ ደግሞ ይህን አይመለከታትም፣ ጠና ካለ የሚመለከታቸው ልጆቻችን ብቻ ናቸው፣ ካለበለዛ ቤተሰቦቻችን እንጂ ሌላ ሰው በትዳራችን መካከል አይመለከተውም ይላታል። ወይዘሮ ሜላትም እንግዲህ እኔ እናንተን እኮ ያገናኘችን እሷ ናተኝ ደግሞ የልጅነት ጓደኛዬ ናት ትለዋለች። አቶ መስፍንም እንግዲህ እግዚአብሔር እኔና አንቺን ለመገናኘት ምክንያት እሷ ብትሆንም በትዳራችን ላይ ግን ቤተሰቤ ስላልሆነች እችን ታክል ቅንጣት የምታክል ቦታ የላትም። ምንም ቢሆን ምን ባዩሽ በእኔ ትዳር ላይ አያገባትም ይላታል። እንግዲህ ወይዘሮ ሜላትም በጣም ትናደዳለች። ሰው ትንቃለች ስትለውም አቶ መስፍን እንግዲህ እኔ ሰው እንደማልንቅ ጠንቅቀሽ ታውቂያለሽ። ይህ በዚህ እንዳለ ተምቹ ይመጣና አባ ኖላዊን ሰላም ካላቸው በኋላ አባ ኖላዊም እንግዲህ ምንድን ነው እንደዚህ ጥፍት ያልኸው ደግሞ ይህን ጠጉርን እንዲህ አንጨብርረህ ሲሉት እንግዲህ ተምቹም ይሄ አራዳነት ነው ይሉታል። አባ ኖላዊም እንግዲህ በደረቁ ነው ምላጭ ካልሆነ ይሉታል። እሱም እንግዲህ አረፋ ዜር በጸጉሬ አይምጡብኝ፣ ለምንድን ነው ግን ለነገሩ እንዲህ የጠፋኸው ሲለው ያው ከጀሮ ጋር ያለንን ነገር ያውቆ የለ እሱ ሳየው ሲያየኝ ደሙ ስለሚፈላ ለዛ ነው ካጠገቡ የተሰወርኩት ይላቸዋለኝ። ተምቹም እንግዲህ አሴር አባኖላዊን በጣም እንደሚወዳቸው በጣም እንደሚጨነቅላቸው እሱ እንግዲህ በሰራው ነገር በውስጡ እየተጸጸተ አንተ ግን ምን ሆነሃል ሲሉት እንግዲህ አሁንም የመጣሁት እሱ ሳያይ ነው ብሎ ወጥቶ ይሄዳል። በዚህ እንዳለ አቶ መስፍን ሳሎን ላይ ቁጭ ብለው ለወይዘሮ ሜላት እናት ስልክ ይደውልላቸውና እያወሩ ባለፈው እኮ መጥቼ ክፍለ ሀገር ሂደህ አላገኘሁህም፣ ይቸረገመች የተረገመች ልጅ አስቀይማህ ነው አይደለ ወይ? ይኸው ከወይዘሮ ሜላት ጋር አሁን ላይ መግባባት ስላልቻሉ ነገሩ እንግዲህ ወደ ፍች እንዳመራ ይነግራቸዋል። የወይዘሮ ሜላት እናትም አንተ እኮ ቀልድና እውነትህ አይለይም፣ ትዳር ቀላል ነው እንዴ ስትለው እሱም እንግዲህ አይማዬ ሲላተኝ እሷም እንግዲህ በቃ እኔ እመጣለሁ እኔ ሳልመጣ በፊት ግን ምንም ነገር እንዳታደርግ ትለዋለች። አቶ መስፍንም እንግዲህ አይማዬ ሊፊ ብሎሽ እኮ ነው ተባብለው እንግዲህ ስልኩን ይዘጋሉ። ሀናም እንግዲህ ቡናና ቄጠማውን ገዝታ መታ እስኪ አንዳንዴ እንኳን ሴት ልምሰል ቡና ላፍላ ትላለች። አባኖላዊም እሺ አፌ በዛውም አሴርንና ጓደኛውን እናስማማቸዋለን። አሁን እኮ መጥቶ ነበረ እናንተ ስትወጡ አይቶ ነው የመጣ። ጠባቸው ከባድ ይመስለኛል። ንግግሩ እኮ እምባ ቀረሽ ነው ይላሉ። ሀናም እንግዲህ እሺ ብላ አሴርም ትምቹን መንገድ ላይ ያገኘውና እባክህን father ጋር ስትገባቸው እስክትወጣ እየጠበቅኩ ነበረ። አሁን ያንን ልጅ የትም የትም ብለን መፈለግ አለብን። አንተ የሰራኸው foul ም የኔ foul ነው። ስለዚህ ልጁን ፈልገን እውነቱን መውጣት አለብን ይለዋል። እሱም ጠፋ እኮ የት ነው የምንፈልገው? አሴርም እንግዲህ አንተ ግን ምን ቢሰጡ ነው ይህን የሚያክል ጣጣ ውስጥ የገባው ሲለው 50,000 ብር ይለዋል። አሴርም እንግዲህ እንዲህ 50,000 ብር እኮ በጣም ብዙ ነው፣ ታዲያ ምን አደረግከው ሲለው እንግዲህ ባለፈው ለፋየው መታከም የሰጠው ብር እኮ ነው ይለዋል። አሴርም እንግዲህ አሁን አንተ ምን ላደርግ ባለፈው የሰጠኝን ብር ጨምሬ ነው ለ father መታከሚያ ያደረግኩት፣ ሀናን ደግሞ ሰርቀሃታል። አሁን ምን ላድርግ ለዚህ ስራ ሲለው እንግዲህ ተምቹም አንተ ወንድሜ ነህ፣ አንተ የፈለግከውን አድርገኝ።
ለባዩሽ ስልክ ይደወልላትና መስቀሉንና ፎቶን የሰጣቸው ልጅ እየፈለገው እንደሆነ ይነግሯታል። ባዩሽም እንግዲህ ግደለው የሚል ቃል አስተላልፋለች። እርግብም ትደነግጣለች። እቻ ሀና ጠግባለች ስትልም ስልኩን ከዘጋች በኋላም አክስቴ ሀና ስትሰሞች ልበል ስትላተኝ፣ አዎ ሀና የሀናን መስቀልና ፎቶ የሰጠን ልጅ እየተከታተለን ነው ትላታለች። እንዴ እንዴት አንቺ ግን እነሱ ሳያውቁ እንዴት ልጃቸው እንደሆነች ሀና ወቅሽ ስትላትም እንግዲህ በመስቀሉ ትላታለች። ከባዩሽ ጋር ነበር አክሱም ይሄዱና አክሱም ላይ መስቀሉን እንደገዛችላት ትነግራታለች። አክሱም ላይ መስቀሉን አብረው እንደገዙት ትነግራታለች። ሲገዛም ባዩሽ ነበረች ማለት ነው። ባዩሽ እንግዲህ እነ ሜላት ቤት መታ ያንን መስቀል ሀና ጋር ስላየችው ኩሽናም ተከትላት ሄዳ መስቀልሽ እንዴት ነው የሚያምር ትላታለች። ሀናም እንግዲህ የእድሌ ምልክት ነው ብላ ስትነግራት እንግዲህ ሀናም ለባዩሽ እናት እንደሌለቻት በልጅነቷ እንደሞተች ግን አባቷ እንዳሳደጋት ትነግራታለች። ባዩሽም እንግዲህ ደሴ ድረስ ሰው ልካ በደንብ አጣርታ አባ ኖላዊ ወላጅ አባቷ እንዳልሆኑ ትነግራታለች። እንዲሁም አባ ኖላዊን መንገድ ላይ አግኝታቸው ከደሴ እንደመጡ ነገሩን በደንብ አብጠርጥራ በደንብ አቃ ስለዚህ ሀና የሜላት ልጅ እንደሆነች አቃ ስራዋን በደንብ እንደጀመረች ትነግራታለች። እርግብም እንግዲህ ወይኔ አክስቴ ጎበዝ ነች ስትላተኝ አልተጠቀምኩበትም እንጂ ጥሩ ጭንቅላት አለኝ ትላታለች። ይህ በዚህ እንዳለ እንግዲህ አባ ኖላዊ ደሴ ሄደው ያሉ ዘመዶቻቸውን ሀገራቸውን አይተው መምጣት እንደሚፈልጉ ነግረዋቸዋል። ለዛሬ ይመስላል። Like፣ share፣ subscribe በማድረግ አበረታቱ።